ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አደራችሁ፣ እንዳላችሁበት የዓለም ክፍል እንደምን አደራችሁ። ዛሬ በአባቶቹ መልካም ታሪክና ቅርስ የማይመካ ትውልድ ዛሬን መሻገር አይችልም፣ ነገንም አሻግሮ ማየት አይቻለውም በሚል መጠነኛ የሆነ ሀሳቦች ለመሰንዘር ቀርቤያለሁ። የ1960ዎቹ ትውልድ የአገሩን እውነተኛ ታሪክ፣ ባህል፣ የህዝቡን አያያዥ ሰንሰለት እሴቶች ምንነት፣ የአገሪቱን የሩቅ የቅርብ ታሪካዊና ጊዜ ወለድ ጠላቶች እነማን እንደሆኑ ጠንቅቆ ሳያውቅ የአብሮነትን ሸርሻሪ፣ አንድነትን በታኝ በሆነ የመደብ ትግልና የብሔር ብሔረሰቦች መብት እስከ መገንጠል በሚል የጠላት መሰሪ ሀሳብ ወዶና ፈቅዶ ገባ። ውጤቱም ይሄው እንደምናየው ኢትዮጵያን እንደ አገር የመቀጠሏ ሁኔታ ከፍተኛ ጥያቄ ውስጥ ከቶታል። አማራ የተሰኘው ነገድ በኢትዮጵያ ታሪክ ውስጥ ሰፊ ሚና ያለው፣ የሀገርነት፣ የባለቤትነት፣ የቅርስነት መብቱ ተገፎ አገር አልባ ከመሆን ባሻገር ዘሩ እንዲጠፋ ከፍተኛ ዘመቻ ተከፍቶበት ይገኛል። በአገር መልካም ታሪክ፣ እሴት፣ ባህል፣ አመለካከት ላይ ያልተመሰረተ እንቅስቃሴ እድገቱ አድሮ ጥጃ ፍሬው እንክርዳድ ከመሆን አያልፍም። ይህ ሂደት ከዚህ እንዴት ደረስን ብለን ስንመዝን የሚከተሉትን አንኳር ነገሮች ማግኘት እንችላለን። አንደኛ፣ ደርግ ህዝቡን የግል ንብረት አሳጣ። የከተማም የገጠር ንብረት የመንግስት አደረገው። አጠቃላይ ህዝቡን የመንግስት ጭሰኛ አደረገው። ከነባር ሃይማኖቱ ከማፋታቱ አልፎ ሃይማኖት የለም የሚል ውጥንቅጥ ውስጥ ገባ። ቀደም ሲል በነገስታቱ የተሰሩትን ስራዎች ፊውዳል፣ አድሃሪ፣ በዝባዥ በሚል ስማቸውን ከማጥፋት አልፎ ተግባሮቻቸውን አቆሸሸ። ሁለተኛ፣ ወያኔ ደርግ የጀመራቸውን ስራዎች አፈራረሰ፣ ሰራዊቱን በተነ፣ ደህንነቱን መዋቅሩን አፈራረሰ። የአገሪቱን የፖሊስ ሰራዊት በተመሳሳይ ሁኔታ በተነባቸው። በአጠቃላይ ኢትዮጵያ በረጅም ዘመኗ የገነባቻቸውን እሴቶቿን፣ መዋቅሮቿን የሰውን ጭምር ሳይቀር በተነ፣ አፈራረሰ፣ በአንድ ሽፍታ ቡድን ተካ። አገሪቱን የአገር ክህደት ፈጽሞ አገሪቱን ወደብ አልባ አደረገ። ዛሬ የአገሪቱ ከፍተኛ የሆነ የውጭ ምንዛሬ የሚውለው ለወደብ ኪራይ ነው። ህዝቡን በነገድ ከፋፈለ፣ በጠላት እንዲተያይ አደረገ፣ ቀሰቀሰ፣ አደራጀ። ያም ሁሉም ነገዶች በነገዳቸው ዙሪያ ገብተው አማራውን በጠላትነት እንዲያዩት ሰፊ ስራ ሰራ። ነባር ማንነቶች፣ ግንኙነቶች፣ እሴቶች እንዲወድሙ ሆን ተብሎ ተደረጉ። ነባርነት ጠፋ፣ ተወነጀለ። ኦሮሙማ። ሶስተኛው ይህ አገዛዝ ነው። በተመሳሳይ ሁኔታ ወያኔ የተረፈውን የአንድነት እሴት ናደው። ወያኔ ሲፈራ ሲቸር የተዋቸውን ነገሮች ናዳቸው። በሁሉም ነገዶች የተገነባችውን አዲስ አበባን የኦሮሞ ብቸኛ ሀብት ናት ብሎ አዲስ አበባን ከሁለት ከፈለ። ሌሎች ነገዶች ወደ አማራ፣ ከአማራ ክልል የሚመጡ፣ ትናንትና በአዲስ አበባ የሁላችንም ናት እምነት የነበሩ ጉራጌው፣ ጋሞው፣ ከፋው፣ ሲዳማው፣ ወላይታው ከአዲስ አበባ ተነቀለ። አማራ ወደ አዲስ አበባ እንዳይገባ በእያንዳንዱ ኬላ ተከለከለ። በአማራ ላይ የዘር ማጥፋትን ጦርነት ከፍቶ ይኸው አመቱ ትናንትና አመት ሙሉ በአማራ ላይ ከፍተኛ የሆነ ውድመት እየፈጸመ ይገኛል። ይህ አጠቃላይ ሁኔታ አማራን አገር አልባና ተሰዳጅ ከማድረግ አልፎ ኢትዮጵያ እንደ ሀገር መቀጠል ከማትችልበት ደረጃ ላይ አድርሷታል። የዚህ መሰረታዊ ምክንያት ትውልዱ በአባቶቻችሁ ታሪክ፣ ባህል፣ ሃይማኖት፣ እሴቶችና አመለካከቶች መራቁና ጸረ አማራና ጸረ ኢትዮጵያ አንድነት በሆኑ አመለካከቶች በመጠመዱ ነው። የማርክሲዝም ሌኒዝም ርዕዮተ ዓለም ማቀንቀናችን፣ የሮማን ፕሮቻስካ እሳቤ ተግባራዊ ማድረጋችን ዛሬ ለደረስንበት በቅተናል። ትውልዱ ከዚህ የቁልቁለት ጉዞ ለመመለስ ወደ አባቶቹ ታሪክ፣ ባህልና እሴቶች በፍጥነት መመለስ አለበት። የዚህ መመለሻው መንገድም ዛሬ አማራው ህልውናውን አስጠብቆ የአማራውና የኢትዮጵያ መጥፊያ ማጥቂያ መሳሪያ የሆነውን ህገ መንግስት ደምስሶ በዚያ ህገ መንግስት ላይ የተዋቀረውን መንግስታዊ ስርዓትና አማራ ጠል የሆነውን አስተሳሰብ ንዶ ከሁሉም ነባር ኢትዮጵያኖች ጋር በእኩልነት፣ በሰላም፣ በአንድነት ሊኖርባት የሚገባትን ኢትዮጵያ ሲያስብ ነው። ይህን ካላሰበ፣ ወደዚህ ካልመጣ ይህ ትውልድ ችግር ውስጥ ይገባል። በተለይ አማራው በአማራነቱ ነጥሮ ወጥቶ እየተፈጸመበት ካለው የዘር እልቂት ራሱን መከላከል ምርጫ ሳይሆን ግዴታ ሆኖ ቀርቧል። ራስ ተፈጥሯዊ ነው። ራስን መከላከል እንስሳትም አዕዋፋትም አትክልቶችም ተጠላታቸው ይከላከላሉ፣ ይሸሻሉ፣ ወይም ጠላቶቻቸውን ይቋቋማሉ። ከዚህ አንጻር ዛሬ አማራው ላይ ያለው ትንቅንቅ ይህንን አማራ ሆኖ ወጥቶ በአማራ እሳቤ ላይ ተመስርቶ መጀመሪያ አማራው እድሜ ጠገብ በሆነ መንገድ ተደራጅተው ወገናቸውን በአንድ ሰው ሀሳብ እንደ አንድ ሰራዊት አስበው እንደ አንድ መሪ የሚተመውን የነባር ነገዶች አደረጃጀት፣ አማራ ጠል የሆኑ ነባር ነገዶች አደረጃጀት ጋር አቻ የሆነ ኃይል ፈጥሮ ከተደቀነበት የህልውና አደጋ ራሱን አጥርቶ ነገ ጠዋት በጋራ ስለሚኖርባት ኢትዮጵያ ከሌሎች ጋር መክሮ የሚወስናት እንጂ ዛሬ በኢትዮጵያዊነት ስም የተደቀነበትን የህልውና አደጋ ሊቋቋም አይችልም። ሊቋቋም የሚችለው እሾህ በእሾህ ይወጣል፣ እሳት በእሳት ይጠፋል። የፖለቲካ አየሩም የሚፈቅደው ይሄ ነው። ህገ መንግስቱ የሚፈቅደው ይሄ ነው። ኢትዮጵያዊነትን አይፈልግም ፖለቲካ ስርዓቱ። ላለፉት 30 40 ዓመታት የተቀነቀነው ነገዳዊ ነው፣ ብሔርተኝነት ነው። አማራው ከዚያ ወጥቶ ብቻውን ስለ ኢትዮጵያ ሊያወራ አይችልም። የኢትዮጵያን ዕዳም ሊሸከም አይችልም። የመጀመሪያው ኃላፊነቱ ኢትዮጵያን አድናለሁ ብሎ ካሰበ መጀመሪያ እሱ ሲድን ነው። ሀ ራስክን አድን ነው መርሁ። ራሱን ካዳነ በኋላ ከጠላቶቹ ጋር አቻ የሆነ ድርጅታዊ አቅም፣ ፖለቲካዊ አቅም፣ ኢኮኖሚያዊ አቅም፣ ወታደራዊ አቅም ከገነባ በኋላ እሱን ነባር ነገዶች ይፈልጉታል። ጉራጌው፣ ሀዲያው፣ አፋሩ፣ ሶማሌው፣ ሲናሻው፣ ከፋው ሁሉ ይፈልጉታል። አብረው ለመኖር ይፈልጋሉና ከነሱ ጋር ቁጭ ብሎ ስለ ኢትዮጵያዊነት የወደፊት ዕጣ ይወስናል። ዛሬ ግን ብቸኛው አማራጭ አማራነትና አማራነት ብቻ ነው። የአማራው ብቸኛ መዳኛ አማራዊነት አመለካከትና አደረጃጀት ነው። ይህንን አደረጃጀት፣ ይህንን አመለካከት የሚጻረሩ ድርጊቶች ጸረ አማራ ናቸው። አማራው ንቃ። ይህን የተደራጀ እልክ፣ ቁጭት፣ በደል፣ መጠቃት ያነሳሳውን የህዝብ አመፅ በታቀደና በተቀናጀ መንገድ ለመምራት ፋኖዎች፣ እውነተኛ ፋኖዎች እንደ ምኒልክ ሁናችሁ ውጡ። አመሰግናለሁ።